አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በአድዋ ጦርነት ወቅት ወጠሰሪ ከነበሩት ውስጥ አንድ ሶስቱን እንመለከታለን። በአድዋ ዘመቻ ወቅት ወጠሰሪ ከነበሩት ውስጥ አንዷ ደሚቱ ነች። ደሚቱ አጠር ወፈር ደልደል ያለች የሴት ወይዘሮ ነበረች። ደሚቱ የምትሰራው ወጥ ለከፍተኛ የጦር አዝማቾች የሚቀርብ ሲሆን በዘመቻው ወቅትም ባለቤቷ አብሯት የነበረ ሲሆን በስራዋ ብቻ ሳትሆን ወታደሩ ዘንድ እያደፋፈረች በምታደርገው ድርጊትም ትወደድ ነበር። በወቅቱ የሚሰራውን የጾም ምግብ አሰማምራ በመስራት የምትታወቅ ሲሆን ከድል በኋላ ከባለቤቷ ጋር በድል ወደ አዲስ አበባ ተመልሳ በመምጣት ለ4 ዓመታት ከኖረች በኋላ ባጋጠማት ድንገተኛ ሕመም ሕይወቷ ማለፉን ብርሃንና ሰላም ጋዜጣ ባጭሩ ታሪኳን ዘግቦታል። ሁለተኛዋን እናስተዋውቃቸው። በአድዋ ዘመቻ ወቅት ወጠሰሪ ከነበሩት መካከል ተጫዋቿ የእቴጌ ጣይቱ ወጥ ቤት የነበረችው ገንቦዬ አንዷ ነበረች። ገንቦዬ ጠቆር ያለች፣ ወፈር ብላ አጠር ያለች፣ አይኖቿ ትናንሽ የነበሩ ሲሆን ሁሉን ነገር በአግባቡ የምትሰራ ነበረች። ገንቦዬን እቴጌ ጣይቱ ገንቦዬ ብለው ሲጠሯት አቤት አባዬ ምን ላምጣ ለጌታዬ ብለው ትቀርብና ትእዛዝ ትቀበላለች። ገንቦዬ በስራዋ ጎበዝ ብትሆንም ምሽት ላይ የምትወደዋን ጠጇን እየጠጣች ሞቅ ስለሚላት ቢጠሯት አትሰማም። ቀን ላይ ግን በስራዋ ይህ ቀረሽ የምትባል ባለሙያ እንደነበረች ብርሃንና ሰላም ጋዜጣ ዘግቧል። በአድዋ ዘመቻ ወቅት ወጠሰሪ ከነበሩት መካከል ምርጥነሽ አንዷ ነበረች። ምርጥነሽ በወጥ አሰራሯ የተመሰከረላት ሲሆን እርሷም ከባሏ ጋር በመሆን የዘመተች ሲሆን ባሏ በድንገተኛ ሕመም በመሞቱ እዚያው ዘመቻ ወቅት ባል ማግባቷም ይነገርላታል። ምርጥነሽ በስራዋ ጎበዝ ብትሆንም ብዙ ጊዜ ግን በስራ ላይ ቸልስ እንደምትል ይነገርላታል። ምርጥነሽ ከስራዋ በተጨማሪም በምግብ ሰዓት በመጮህ ሰዓት ትናገር እንደነበር ይነገርላታል ሲል ብርሃንና ሰላም ጋዜጣ ዘግቧል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።